የዓለም ባንክ በኢትዮጵያ፣ ጅቡቲ፣ ኬንያና ሶማሊያ ለሚገኙ አርብቶ አደሮች ድጋፍ የሚውል የ327 ሚሊዮን ዶላር በጀት ማጽደቁን አስታውቋል።
ባንኩ ይህንን ድጋፍ የሚያደርገው በአፍሪካ ቀንድ ቀጠና አርብቶ አደሮችን ከድርቅ ስጋት በማላቀቅ የተሻለ ሕይወት እንዲመሩ ለማስቻል በሚተገብረው በአጽሮቱ ድራይቭ በተሰኘው ፕሮጀክቱ በኩል ሲሆን በድጋፉም 1.6 ሚሊዮን አርብቶ አደሮችና ቤተሰቦቻቸው ተጠቃሚ ይሆናሉ ብሏል።
ከዚህ በተጨማሪም ፕሮጀክቱ 572 ሚሊዮን ዶላር በሚሆን የግል ካፒታል አርብቶ አደሮች የድርቅ መድህንና ቁጠባ እንዲኖራቸው ብሎም በአካባቢዎቹ የግል ኢንቨስትመንቶችም እንዲስፋፉ የሚሰራ ይሆናል ብሏል ባወጣው መግለጫ።
በሌላ ተያያዥ ዜና የተባበሩት መንግስታት የምግብና የእርሻ ድርጅት ፋኦ ለኢትዮጵያ የሚያደርገውን ድጋፍ አጠናክሮ እንዲቀጥል መጠየቁ ተነግሯል። ድጋፉን የጠየቁት የጠቅላይ ሚኒስትሩ የብሔራዊ ደህንነት አማካሪ ሚኒስትር አምባሳደር ሬድዋን ሁሴን ሲሆኑ ከፋኦ ዋና ዳይሬክተር ኩዶንጊዩ ጋር በተወያዩበት ወቅት መሆኑም ተመልክቷል።
በውይይቱም በእርሻና ምግብ ለውጥ ላይ ትኩረት በማድረግ በተለይም ምርትና ምርታማነት፣ የአየር ንብረት መቋቋምና ዘላቂ ልማትን ለማስቀጠል በሚያስችሉ ጉዳዮች ላይ ተነጋግረዋል ነው የተባለው።
አምባሳደሩ ድርጅቱ በቴክኒካል ዘርፍም ይሁን በገንዘብ ለኢትዮጵያ ሲያደርግ የቆየውን ድጋፍ በማድነቅ የመንግስትን የምግብ ዋስትናና ዘላቂ ልማት ለማረጋገጥ የሚያደርገውን ጥረት ለማሳደግ ድጋፉን አጠናክሮ እንዲቀጥል መጠየቃቸውም ተመልክቷል።
ዋና ዳይሬክተሩም ኢትዮጵያ በአረንጓዴው ልማት ዘርፍ እያካሄደች ያለው እንቅስቃሴ በአፍሪካ ደረጃ ትልቅ እውቅና የሚያሰጣት መሆኑን ገልጸው ሁለቱ ወገኖች በቀጣይ ጊዜያት ምርታማነትን ለማሳደግ አረንጓዴ ከተሞችን በመገንባት እንዲሁም ለአየር ንብረት ለውጥ የማይበገር የግብርና ስርዓትን በመተግበር ዙሪያ በጋራ ለመስራት መስማማታቸውን በጣሊያን ከሚገኘው የኢትዮጵያ ኤምባሲ የማህበራዊ ትስስር ገጽ ተመልክተናል።
ድጋፍን ከተመለከቱ መረጃዎቻችን ወጣ ስንል በ20 ሚሊዮን ዶላር ወጪ የተከናወኑ የኤሌክትሪክ ኃይል የማስፋፊያ ፕሮጀክቶች ሙሉ በሙሉ መጠናቀቃቸው መገለጹን እናገኛለን። እነዚህ የተጠናቀቁ ፕሮጀክቶች በኢትዮጵያ ኤሌክትሪክ ኃይልና በአገልግሎቱ የፕሮጀክት ኃላፊዎች የተገኙበት ሲሆን የማስፋፊያና አቅም ማሳደግ ስራዎች የተሰራላቸው በአዲስ አበባና በዙሪያ ባሉ ከተሞች የሚገኙ 8 ማከፋፈያ ጣቢያዎች ናቸው ተብሏል።
በዚህም መሰረት በቃሊቲ 1፣ በሰበታ 1 እና 2፣ በለገጣፎ፣ በገላንና በቢሾፍቱ 3 እንዲሁም በሆለታና ኢላላ ገዳ የተሰሩት የማስፋፊያና አቅም ማሳደግ ስራዎች ሙሉ በሙሉ መጠናቀቃቸው ተገልጿል።
በስምንቱም ጣቢያዎች ላይ የተለያየ አቅም ያላቸው ትራንስፎርመሮች መተከላቸውንና ቀድሞ የነበራቸውን አቅም የሚያሳድግ ስራ መሰራቱም የተጠቆመ ሲሆን ለማስፋፊያ ስራው የወጣው 20 ሚሊዮን ዶላር የተሸፈነውም በአፍሪካ ልማት ባንክ በብድር ከተሰጠው 40 ሚሊዮን የአሜሪካ ዶላር ላይ መሆኑን ከኢትዮጵያ ኤሌክትሪክ ኃይል ያገኘነው መረጃ ያመለክታል።
የኢትዮጵያ የደረጃዎች ኢንስቲትዩት በአምስት ዘርፎች ያዘጋጃቸውን 400 የምርትና የአገልግሎት የጥራት ደረጃዎች በብሔራዊ የደረጃዎች ምክር ቤት አጸድቄያለሁ ብሏል። እነዚህ የጸደቁ ደረጃዎች በኮንስትራክሽን፣ ሲቪል ኢንጂነሪንግ፣ በአካባቢና ጤና ደህንነት፣ በኤሌክትሮሜካኒካል የደረጃ ዝግጅት፣ በግብርናና ምግብ የደረጃ ዝግጅትና በኬሚካል እንዲሁም በኬሚካል ውጤቶች ዘርፍ እንደሆኑ ሰምተናል።
ተቋሙ ካጸደቃቸው 400 ደረጃዎች መካከል 69 ያህሉ አዲስ የተሰጡ መሆናቸውን ገልጾ እነዚሁ አዳዲስ ደረጃዎች የህብረተሰቡን ጤናና ደህንነት፣ የአካባቢ ጥበቃና የሸማቾችን ጥቅም ከማስጠበቅ አኳያ ጉልህ አስተዋጽኦ ያበረክታሉ ተብሎ የሚታመንባቸው እንደሆኑም አስታውቋል።
ሌሎቹ 125ቱ የምርትና አገልግሎቶች ደረጃዎች እንዲከለሱና 206 የሚሆኑት ደግሞ ባሉበት እንዲቀጥሉ የተደረጉ መሆናቸውንም ኢንስቲትዩቱ ዛሬ በሰጠው መግለጫ ተናግሯል። ኢንስቲትዩቱ አክሎም አምራችና ሻጮች የምርትና አገልግሎቶች የጥራት ደረጃዎች መኖራቸውን አውቀው ከተቋሙ ዶክመንቴሽን ክፍል በመውሰድ እንዲጠቀሙ መግለጹን ጨምራ የዘገበችልን ሪፖርተራችን ሰላማዊት ሽፈራው ናት።